እንዴት ነሽ? ልክ ደህና ነሽ? አለሽልኝ? ስራ እንዴት ነው?
እግዚአብሔር ይመስገን።
ሚዛኑ ነው ወይስ ሊስትሮ ነው? የትኛው ነው እየሰራሽ ያለሽ? ሚዛኑ ልመዘን። በስመ አብ በስመ አብ እጅ ይሄ ተመዝኖ። እሺ፣ ቤትሽን ታሳይኛለሽ? እንሂድ።
ላፍታ እንኳን ችሎ መለየት መላመድ ከመወለድ በላይ አስተሳስሮ አቆራኝቶናል።
ስንት ብር ነው የተከራየሽ?
1000 ብር።
1000 ብር። ስንተኛ ወርሽ ነው?
ከዚህ ከመጣሁ ነው።
አይ አንቺ እንጂ።
እኔ አሁን 9 ወር ሊሞላኝ መስከረም 4 ፎጣ ምናምን ይዘሽ ነይ አዘጋጅተሽ ተዘጋጅተሽ።
ስለዚህ ደርሷል ማለት ነው። ደግሞ እግዚአብሔር አለ። ብቻ አትጨናነቂ። እስኪ አይተናል፣ በቃ እንደሚሆን እናደርጋለን። አንቺ እዚህ ጠብቂኝ እሺ።
እሺ።
ኖሮ ይቅርና የልጅ ፊት አንዴ እንኳን ያዩት ያባባ ያቅት የለም እንዴ ላፍታ እንኳን ችሎ መለየት መላመድ ከመወለድ በላይ አስተሳስሮ አቆራኝቶናል። ተለዩ
ጭንቅ ስለሚለኝ እንደዚህ ሆነ መሰለኝ። በጣም አመሰግናለሁ።
ግን ለቅሶ አያስፈልግም። እሺ በቃ አሁን ለቅሶ አያስፈልግም። እኔ አይደለሁም ያደረግኩልሽ፣ ውጭ ያሉ ሰዎች ናቸው። እነሱም በኋላ ትመርቂያቸዋለሽ። እሺ አንቺ ብቻ በሰላም ተገላገይ። ሰላም ሁኚ። እሱ ነው ዋናው። እሺ ምንም ለቅሶ አያስፈልግም።
ጨንቆኝ ነበር። እዛ አንተ አገኘኝና እንደውም አንተ ከመጣ በኋላ ተስፋ ስላደረኩ ስለነበር ምንም አልመሰለኝም። አንተን ተስፋ አድርጌ ነው የመጣሁት።
እግዚአብሔር ነው የሚያመቻቸው፣ ሰው አይደለም።
አንዱ ማን አርግዥልኝ ብዬሽ እኔ አርግዥልኝ ብዬሻለሁ። መጣሁ
እኔ ስጠይቂያቸው
አስተሳስሮ አቆራኝቶናል። ተለዩ ማለት በድንገት ኧረ እንዴት ኧረ እንዴት ይሆናል?
በጣም ደስ ብሎኛል ገብርኤል። ምንም እኮ አልነበረኝም። ደግሞ በቃ በጣም ይከፋኝ ነበር። ቢያንስ አንተ ካገኘሁ አይዞሽ ምናምን ካልከኝ በኋላ ቢያንስ ትንሽ ተጽናንቼ ነበረ። አሁን አንተም በቃል ተገኝተህ የሚያስፈልገኝን ነገር እንዳለ ከበቂ በላይ ሁሉንም ነገር ስላሟላልኝ እግዚአብሔር ስጥልኝ ያቆያል።
እኔ ምንም ያደረኩት ነገር የለም እንዳልኩሽ እና ደግሞ ለጊዜው ለአንዳንድ ነገር እንዲሆንሽ እንትን ስለሆንሽ እርጉዝም ስለሆንሽ የምታመጪው ነገር ስለሌለ እችን
እግዚአብሔር ይስጥልኝ።
አሜን። እችንም ጨምሪ።
እሺ እግዚአብሔር ይስጥልኝ።
10,000 ብር ናት እሷ ደግሞ።
እሺ ጋሼ እግዚአብሔር ይስጥልኝ። በጣም ደስ ብሎኛል። ገብርኤል ነፍሱ ይክፈልልኝ። አመሰግናለሁ።
አሜን።
እግዚአብሔር ይስጥልኝ።
ደስ ሲልሽ ብቻ ነው ማየት የምፈልገው።
ደስ ብሎኛል።
አይዞሽ የኔ
እሺ።
ነይ የኔ ጌታ፣ ምን ሆናችሁ ነው?
እናታችን ምግብ ምግብ
ያስጠራችሁኝ ለምንድን ነው? ምግብ የለም የሚበላ እናታችሁ ጋር?
እናታችን በርበሬ ማስፈጨትና ማበጠርና እንትን አሁን ከበርበሬ ወስዳለች።
መንታ ናችሁ እናንተ?
ነገ ደግሞ ሰባት ሰባት።
ስንት ዓመታችሁ ነው? 7 ዓመት። እኔ ጌታ። እሺ። ስለዚህ እኔ አሁን እናታችሁ እንዳስደስትላችሁ የምትፈልጉት ነው? ደስ ይልሃል አንተ? እሺ፣ አሁን ኑ ውሰዱ። እሺ፣ ወደ እናታችሁ። እሺ። እንዴት ነሽልኝ? ደህና ነሽ? እኔ መልእክተኛው እባላለሁ። እነዚህን ልጆችሽን አግኝተን ትምህርት ቤት አጋጣሚ ምንድን ነው የሚቸግራችሁ ስላቸው እኛ የሚበላ ነው የሚቸግረን አሉ።
ምንድን ነው የቸገረሽ አንቺን? እስኪ በትክክል።
በረንዳ ነው የምሰራ ሳገኝ።
ባለቤትሽ የት ሄደ?
የለም፣ አልተመለሰም። እና እንደዛ ስለሆነ እኔ እነሱን ይዤ ነው የምላፋ። እነሱን ይዤ ነው የምለፋ።
ቤት ኪራይ ስንት ነው የምትከፍይው?
1500።
1500 ብር። ያምሻልም ምናምን አሉ። ምንሽ ነው የሚያምሽ?
ጡቴንና ጉሮሮዬን።
ምንድን ነው የሚያምሽ?
ጡቴን ይሄ ጉሮሮዬን ይዘጋኛል። ደግሞ ጉሮሮዬን ትተወኝ ጡቴን ይሄኛውን ያመኛል። እና ብዙን ጊዜ ወጣ በላው ነው።
አይዞሽ የኔ እህት፣ አይዞሽ። እሺ የኔ እህት፣ እኔ የመጣሁት እንዳልኩሽ መልእክተኛው ነው ስሜ። ሰዎች አድርስ እያሉ ገንዘብ ይልኩኛል እና መቶ መቶ ብር አዋጠው ነው ይህንን ብር አሁን የምሰጥሽን ብር የሰጡና ትንሽ ቢያግዝሽ እቺ 10,000 ብር ነች የኔ እህት።
እግዚአብሔር ይስጥልኝ።
አሜን። እኔን አይደለም የምትመርቂኝ፣ እሺ?
እኔ ብዙም እኔ
ይህንን ገንዘብ የሰጡ ሰዎች አሉ
እግዚአብሔር እንዲያግዙልኝ እፈልጋለሁ።
እና እነሱ ይህ ደግሞ ሌላ 15,000።
ኑሩልኝ ለዘላለም። ልጆችን ብዬ ነው እንጂ
ይገባኝ።
ለሰው ቤት እኖር ነበር። በአሁኑ ሰዓት ኑሮዬ ሰው ቤት ይሻለኛል። ባይገርምላችሁ ነገር እኔ በምንም ነገር
ቆይ ቆይ፣ ነይ፣ ችግር የለውም።
መሶብ እንኳን የሌለኝ ሰው ነው። ይህ ሁላ የተቀበልኩ ያደረግኩ ነው ማስተዳደራቸው ለዕለት መሶብ የሌለኝ ነው።
ይሄ ደግሞ ሌላ 20,000 ብር ነው። እሺ፣ 25,000 ብር፣ የቅድሙ 25,000 ብር፣ 50,000 ብር ነው የተሰጠሽ። እሺ፣ እኔ እንዳልኩሽ እኔ አይደለሁም ይህንን ገንዘብ ሰው ነው መቶ መቶ።
ከእናንተ ነው። እናንተ ዙራችሁ ብታዩ ነው እዚህ ደረጃ እና ይህን ነገር ልታደርጉልኝ የቻላችሁ። ኢትዮጵያ እንደ ዘላለም ትኖር።
አሜን።
እግዚአብሔር ይስጥልኝ። ቁጭ ብትሉልኝ ደስ ይለኝ ነበር።
እሺ።
ሻይ ገዝቼ ባጠጣችሁ።
የእኔ እናት ምንም ችግር የለውም።
ቀና ከሰኞ ልጆችን እንደሙላው አድርጌ ለልጆች አንድ ኩንታል ጤፍ ገዝቼ እንደሙላው ጋግሬ ቆርሼ አብልቼ ሽሮዬን በርበሬን አስፈጭቼ እንደምንም
ምንም አልነበረም ቤት ማለት ነው።
ምንም የለኝ። ዋስ ላነስ ያላት ያለኝ።
እውነት?
እውነት።
አሁን ያየነው እንጀራ ብቻ ነው ያለው።
አዎ፣ ይህችን ፍርፍር ብበላ ደረቁ እንጀራ ብበላ ይሻለኛል። ይሄ እነዚህ ለልጆች ላስቀምጬ ልሂድ እያልኩ ነው የመጣችሁ። እንዲህ ብዬ ጠንጋር እየሻቸው ስተኛ ይህን ጎናቸው ስጎ እንትን ስለው አንጀታቸው ወደ ወጣ። አውቆ እኮ ነው ተርፎ ተራርፎ ስንት ባለሀብት ልጅ እየፈለገ ለእኔ የሰጠኝ ብዬ አለቅስና ደግሞ ጤነኛ ሆኖ ደግሞ በዛቸው ውስጥ ቢታመሙብኝ እዚህ ላይ የሚል ነገር ይሰማኝና ደግሞ እንደገና እልሜን አበሸተኛለሁ። እንግዲህ ብሞትም የልጆች ተስፋ አለኝ። እንዴት እንደማመሰግን እኔ እንጃ። እኔ እንጃ፣ እኔ እንጃ፣ እኔ አላስበውም። ጭራሽ ከምኑም ልሄድም ብዬም አላስበውም።
ስልክ አለሽ?
ለዘላለም ኑሮልኝ።
አይ ቁጥሩን ብቻ ንገሪኝ።
አላውቀውም።
ይዘህ ነው አንተ? ረቢ በኪስ ይዘህ ነው የምትዞረው?
አንብበው። ታውቀዋለህ? አንብበው ቁጥሩን የምታውቀው ከሆነ።
09
84
84 99 86 72።
ጎበዝ።
አንድ ጊዜ አታቅፊኝም?
በጣም ነው የማፈቅረው።
እሺ፣ እኔ
እኔ እንጃ።
እንኳን ደስ አለሽ እኔ።
እኔ እንጃ።
ኧረ አቢ የኔ አባት በእግዚአብሔር ለቅሶ አያስፈልግም። ተረጋጊ እሺ። እዚህ የተሻለ ነገር ገና ይመጣል። እሺ እህታችን፣ አሁን ምንም ለቅሶ
እንጃ እግዚአብሔር፣ እኔ እንጃ ለካ ምን ቀና ብሎ አይቶኛል አላየኝም ብዬ ነበረ። እኔ እንጃ።
በእግዚአብሔር ለቅሶ አያስፈልግም።
እንጃ።
የደስታ ነው አባት። ጀግና እናት ነሽ።
ኑሩልኝ ለዘላለም።
እሺ እህት፣ እሺ መልካም ጊዜ። ችግር የለም ባወራውት፣ ችግር የለም ባወራውት። አማርኛ ይችላሉ ትንሽ? እሺ እናት ተሸክመው ያውርዷት፣ ግድ የለም።
ያውርዷት ያውርዷት። በደንብ ላወራዎት ስለሆነ ቀስ ብለው እሺ። አይፍሩ፣ ግድ የለዎትም። ደስ ብለዎት ነው የሚሄዱ። እሺ።
ስራ አለ ይቆጣል።
ይገባኛል። ይመኑኝ እናታችን፣ ግድ የለዎትም።
ችግር የለውም ነው።
ቀስ ብለው ያውርዷት።
ቀስ ብለው።
ላግዞት ልምጣ? ቆይ እንጂ።
አቤት።
እንዴት ኖት? ዝግት ያርጓት እሷ። ሰላም ኖት?
አለ አዎ።
እችን አሁን ስንት ነው የሚሸጧት?
200።
200 ብር። ልጅ አለዎት?
አዎ አለ።
እውነት?
እውነት።
ስንት ልጅ?
ሶስት ልጅ አለ።
አሁን እችን ተሸክመው ወስደው ሄደው ነው የሚያስተዳድሩት?
አዎ፣ ቤት ፈርሶ ከዛን ክፍለ ሀገር ነው ልጆቹ። እኔ እዚህ አዲስ አበባ ነኝ።
እዛ ነው ያሉት እነሱ? ባለቤቶትስ?
ባለቤቱ እዛ ነው።
እዛው ነው ያለው እሱ? ይሰራል?
አዎ።
እሱም ይሰራል ስራ?
አዎ ይሰራል፣ ሸማ ይሰራል።
የእኔ እናት ጀግና ነዎት በጣም።
ቤት ኪራይ 1000 ክፍሎ ነው ያለው።
1000 ብር ለቤት ኪራይ።
አዎ።
እሺ አሁን እችን እኔ ብገዛውት ደስ ይለውታል?
እሱ እግዚአብሔር ፍቃድ ከሆነ ያው ደስ ይላል።
የእኔ እናት እሺ፣ ይሄው እኔ አሁን ደስ ይበለውት እርስዎ። ይኸው ያዙ እስቲ። እቺ 5000 ብር ናት።
እግዚአብሔር ይስጣችሁ።
አሜን አሜን።
እግዚአብሔር ይስጣችሁ። መልካም እሺ።
እችንም ያዙ። ስንት ብር ሰጠሁት አሁን?
10,000።
10,000።
እግዚአብሔር ይስጣችሁ።
ይኸው ሌላ 5000።
እሺ።
ይኸው ሌላ 10,000።
አመሰግናለሁ። እግዚአብሔር ይስጣችሁ።
አሜን። ይኸው።
እሺ።
ይኸው የኔ እናት።
እናንተ እድሜ ይስጣችሁ።
አሜን የኔ እናት።
እግዚአብሔር ይስጣችሁ።
አሜን። ይሄስ?
እሺ።
አሁን እኔ አይደለሁም ይሄን የሰጠሁት። መቶ መቶ ብር እያደረጉ እያዋጡ የላኩ ሰዎች አሉ።
እሺ።
ከሱ የተሰባሰበ ብር ነው። እሺ የኔ እናት እነሱን ነው የሚመርቁልኝ።
ከአዲስ አበባ ከመጣክ ቤት ኪራይ 25 ብር ነው። ከዛ መሬት ገዝቶ ቤት ሰርቶ ከዛ ሁለተኛ ድጋሜ ፈርሷል። አሁን ጫካ ተሸካሚ ሆነሽ 21 ዓመት ጫካ ተሸካሚ ነኝ። አሁን ስራ አግኝተናል። ከዛም ቤቱ ፈርሷል።
አዎ።
ከዛን ችግር ላይ ነው ልጆቹ ክፍለ ሀገር ነው፣ እኔ እዚህ ነኝ። ከዛም ወይ ቆጬ ምናምን ቡና ይገዛል ብለ ስራ ወጥተን ከዛን ተደረገ ነው መጣሁት ከገበያ። እግዚአብሔር ይስጣችሁ።
አሁን ደስ አለዎት?
ኧረ መልካም አዳር ሁን እናንተ እግዚአብሔር ይስጣችሁ።
አሜን አሜን። ስንት ብር ሆነ አሁን? እሱ እንዳንሳሳት በቁጥር 10 20 30 40 45 5 ይቀራል። ይሄው 5000።
እግዚአብሔር ይስጣችሁ።
በአጠቃላይ አሁን 50,000 ብር ወስደዋል።
እግዚአብሔር ይስጣችሁ።
አሜን።
እግዚአብሔር ይስጣችሁ። ጌታ አንተን ታውቃለህ።
የኔ እናት እንዴት ነዎት? ቆይ ልዙርና ልምጣለሁ። ይሂዱ ትንሽ መጣው።
አቤት።
እንዴት ነው?
እግዚአብሔር ይመስገን።
ደህና ኖት?
እግዚአብሔር ይመስገን። ታዲያ ደህና ነኝ።
ደህና ኖት? አሁን በዚህ ተሸክመው ከዛ ስንት ነው የሚሸጡት?
250።
250 ጨምረውብኛል።
አይጨምርም።
አልጨመሩብኝም?
አይጨምርም።
እንዲህ ደክመው ስንት ሲሸጡት?
ምን አድርግ ታዲያ፣ ምን አድርግ ታዲያ፣ ኑሮ ነው።
ይኸውልዎት እኔ የምሰራው social media ላይ ሰዎችን እንደዚህ ይልኩኛል። ለአቅመ ደካሞች እንደርሱ ላሉ ደግሞ እንደዚህ ጀግና እናቶች አግዝ እያሉ ይልኩኛል።
አይ አጋዘም፣ አይ አጋዘም።
እኔ አግዞታለሁ። እኔ ልጆት አይዞት።
እሺ።
ማን ልጅ አለዎት?
ልጅ የለም። በቃ ሌላ ቦታ ነው፣ ሩቅ ቦታ አለ።
የሚያግዝ ልጅ የለም?
የለም።
እውነት?
ማርያም።
የት አለ? የት ሄደ?
እዛ በቃ ቤት ኪራይ አስቀምጬ ብሎ እዛ ዞረ ዞረ ነው። ዞረ ዞረ ነው ቤት ኪራዩ አይ አስቀምጫ ልጆቹ።
እውነት?
ማርያም።
ስንት ብር ነው ቤት ኪራይ? እንዴ?
ገብርኤል፣ እቺ ትንሽ ትንሽ።
በስመ አብ።
ትንሽ።
5000 ብር?
አዎ።
ከባድ ነው እኮ የእኔ እናት።
አዎ፣ እሱ ነው በቃ።
እሺ እኔ አሁን ምን ላግዞት?
አንተ ገዛም እሺ ብሎ ነከባታል። እንሰጣው ከበራለሁ ምን አርግታላ።
የሚሰጡትን አከብራለሁ። የኔ ስም መልእክተኛው ይባላል እና እንደዚህ አግዝ እየተባልኩ ላካለሁ። እቺ 20,000 ብር ናት የኔ እናት።
እሺ አባቴ።
ለእርሶ የምን ኧረ በእግዚአብሔር እናቴ በማርያም።
እግዚአብሔር ስጥ።
አሜን።
እና ቤታ ይጽፈኝ። ገብርኤል ይጽፈኝ።
አሜን።
ጾሲንጎ።
አሜን።
ጾሲንጎ ጾሲንጎ።
አይደለውም የሰጠሁት፣ እችን መቶ መቶ ብር አዋጣው የኢትዮጵያ ሕዝብ ነው የሰጠው። እሺ እኔ እሺ ደስ ብሎታል። አሁን?
ሀው ሳማሎ ብሎ እኮ ነው። ሰላም ግቡ፣ ሰላም ግቡ።
አይዞት። እሺ ጠንካራ ይሁን።
እሺ ሰላም ግቡ አባቴ፣ ሰላም ግቡ፣ ሰላም ግቡ።
ላሸክሞት ወይስ?
አይ እኔ ሸከማለሁ።
ኧረ
ማርያም እኔ ሸከማለሁ።
እሺ።
እንኳን አብሮ ነው።